ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 27ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ማንም አያውቅም ክፍል 26 መጨረሻ ላይ ሴዳና አሊ ከታክሲ እንድትወርድ አደርጋትና ወርዳም ልትሄድ ትላለች። ቆሚ እባክህ ሴዳ አናግሪኝ ብሎ እንክስ ያረጋት፣ እሷም ነጥቃው ልትሄድ ስትል ልትወድቅ ትላለች። ይደግፋታል። እባክህ ሴዳ እባክሽ ከማን እየሸሸሽ ነው? ከሰው አትሽሺ፣ ብቸኛ ነው የሚያደርግሽ። እባክሽ ለብዙ ዓመታት እኔ ከሰው ሸሽቻለሁ፣ ነገር ግን ለእኔ አልጠቀመኝም ይላታል። ከዛስ ምን ይፈጠር ምን ማድረግ እችላለሁ በማለት አሁንም ትሄዳለች። ሴዳ እባክሽ የት ልትሄጂ ነው ይላታል። የት እሄዳለሁ? የትም አልሄድም፣ ምንም መሄጃ የለኝም፣ ማንም የለኝም በማለት ሄዳ ቁጭ ትላለች። ቁጭ አለችበትም ሄዶ እሱን ቁጭ ይላል። ሴዳ ቆይ ቤተሰቦችሽስ ይላታል። እኔ ቤተሰብ የለኝም፣ ማንም የለኝም ትላለች። በሌላ በኩል አሁን አባቷ ተጨንቆ ቤት ለቤት ይንጎራደዳል። ነገር ግን እናቷ ወደ ቤት ትገባለች። እንዴት ሆነች? ጠየሻት? ምን አለች? ምን ተፈጠረ? እባክሽ ንገሪኝ ይላታል አባትዮ። አይ አትጨነቅ ሴዳ ምንም ነገር ያለችው ነገር የለም፣ ምንም አልተፈጠረም ትለዋለች። እህ ተመስገን ብሎ ወሬውን ሊቀጥል ሲል ከኋላዊ ጋር ይመጣል። ሴዳ የታለች? ለምን ይዘሻት አልመጣሽም? የት ሄደች? ይላታል። አይ እኔ ያልኩትን ብልም ምንም ላሳምናት አልቻልኩም፣ ሴዳ ወደዛ አልመጣችም ትለዋለች። ዩጋር በንዴት እየሮጠ ሄድና ከመኪናው ገብቶ መኪናውን አስነስቶ ይሄዳል። ከፊት ለፊቱም ታዛዡ ተው አቁም፣ የት ልትሄድ ነው ይለዋል። ሴዳ ጋር ልሄድ ነው፣ ለዛ ለሰው ልተዋት አልችልም ይለዋል። እሺ አብረን እንሂድ ይልና ከመኪናው ገብቶ ታዛዡም አብሮት ይሄዳል። በሌላ በኩል አሁን ሴዳ ይኸውልህ አሊ፣ አሁን አንድን ሰው አንድ ወቅት ላይ ልታፈቅር ትችላለህ፣ ለዛ ለፍቅር ስትል ሁሉንም ነገር መተው ትችላለህ ብላ ትጠይቀዋለች። ይኸውልህ ሴዳ አንድ ሰው ሊያፈቅር ይችላል፣ ለፍቅሩም ሲል ሊተው ይችላል። ነገር ግን የኔ ልብ ከልጄ ጋር አብሮ ተቀብሯል፣ አብሮ ሞቷል ይላታል። እሺ በቃ አሁን መሄድ አለብኝ ትለዋለች። የት ልትሄጂ ነው ይላታል። ወደ ቤት እሄዳለሁ ትለዋለች። እሺ እኔ ወስድሻለሁ ይላታል። አይ አያስፈልግም ብቻዬን እሄዳለሁ ብትለውም አይ በፍጹም ልተውሽ አልችልም በማለት መሄድ ይጀምራሉ። እየተጓዙም እያለ አብረነው እስከ ዘላለም መንገዳችን አብሮ ይሁን፣ መንገዳችን አይለቅ ትላለች ሴዳ። ምን እያልሽ ነው ይላታል። አይ መኪናው የት ነው አልደረስንም ትለዋለች። ትንሽ ያስኬዳል ይላትና ተያይዘው ይሄዳሉ። በሌላ በኩል አሁኑ ጋር እዛ ቦታ ላይ ደርሷል። ቆይ አንተ ለአጎት ቃል ገብተህለታል ነበር እንዴ ይለዋል። ይኸውልህ በሴዳ ምክንያት ምንም አለ ምንም ለማንም ቃልም አልገባም፣ ገብቶሃል? እዚህ ጋር በጥይት መቱኝ ምንም ማድረጉኝ እኔ እሷን ለዛ ሰው መተው አልችልም፣ ገብቶሃል ይላል። እንደዛም እያወሩ እያለ ከፊት ለፊት አሊና ሴዳ ሲመጡ ያቸዋል። መጥተውም ካሊ መኪና ውስጥ ይገባሉ። በጣም ይናደዳል። ስሜቱን መቆጣጠር ያቅተውና ሽጉጡን አውጥቶ አቀባብሎ ወደ እነሱ ሊሄድ ሲል ተው እረፍ፣ ተረጋጋ፣ መጥፎ ነው የሚሆነው ይለውና ያስቆመዋል ታዛዡ። የዛን ሰዓት አሊና ሴዳ መኪናቸውን አስነስተው ይሄዳሉ። እሱም እየሮጠ ወደ መኪናው ይገባና መኪናውን አስነስቶ ይከተላቸዋል። እና አሊ ሴዳ ቤተሰቦች ቤት ደርሰዋል። ሴዳ ተመኪናው ትወርዳለች። አሊም ይኸውልሽ ቤት እስከምትገቢ ቆሜ ይመለከትሻለሁ ይላታል። ችግር የለውም ሄድ ብትለውም ቆሞ ይመለከታታል። እሷም ወደ ቤቷ ትገባለች። ወደ ቤት እንደገባች አሊ መኪናውን አስነስቶ ይሄዳል። የዛን ሰዓት እነ ጋርዛ ደርሰዋል። እነሱም ከመኪና ወርደው ወደ እስቲ ቁም እባክህ ቢለውም ጓደኛው ነገር ግን ሊሰማው አልቻለም። ዩጋር ወደ ቤት ሊገባ ሲል ሴዳ ወደ ቤት ገብታ ቤት ውስጥ ስትደርስ ከዚህ በፊት አባቷ ለእናቷ የአሊን ልጅ እንደገደለው እንዴት እንደገደለው ቦምቡን እንዳጠመደውና ልጁ እዛ መግባት እንደሚገባ እንደማያውቅ ሁሉንም ነገር ሲናገር የነበረውን በትውስታዋ ታስታውሳለች። ከዛም እዚህ መቆየት አልችልም ብላ ወደ ኋላዋ ተመልሳ ትወጣለች። በር ላይ ውጩ በር ላይ እየወጣች እያለ ጋርን ታገኘዋለች። ሴዳ ይላታል። እዚህ ምን ታደርጊያለህ ትለዋለች። ይኸውልሽ ሴዳ አንቺን ይቅርታ ልል ነው የመጣሁት፣ እባክሽ የኔ ውድ እድል ስጭኝ፣ እባክሽ ይቅርታ አድርጊልኝ ይላታል። እባክህ ወደዛ ሂድ ዩጋር፣ እባክህ ወደዛ ሂድልኝ በማለት ገልምጣው ልትሄድ ስላለች አሁንም ቀድሞ ይቅርታ እንድታደርግለት ይለምናታል። ነገር ግን ልትሰማው አልቻለችም። ገፍትራው ትሄዳለች። አሁንም ሊከተላት ሲል እባክህ ቆም ብሎ ያስቆመዋል ታዛዡ። እሺ አሁንም እየሄደች ነው፣ ወደ አልቤት እየሄደች ነው የሚሆነው። እሺ እከተላታለሁ ነው የምልህ፣ እከተላታለሁ ይለዋል። እሺ ተከተላትና እያለ አሊ ጋር እየሄደች እያለ ከሆነ ደውልልኝ ይለዋል። እሺ ይለውና እሱም እንደሚከተላት ቃል ገብቶ ወደ መኪናው ይሄዳል። ሴዳ አሁን እየሄደች ነው። በሌላ በኩል አሁን የአሊ ጓደኛ የሆነ በጨለማ ጫካ ውስጥ ቁጭ ብለው መናፈሻ ውስጥ እየበሉ ነው። እሱም ወደ እነሱ ይሄዳል፣ ይመለከታቸዋል። ከማዷቸውን ቁጭ ይላል። ይሄ እብድ ማን ነው ይላሉ። ነገር ግን እየበሉ እያለ ቃስ ብላችሁ ብሉ፣ ቃስ ብላችሁ ይላቸዋል። ሳንዱች እየበሉ ነውና ምን አገባህ ይሉታል። አይ አይደለም፣ ጉንጫችሁ ኳስ ሆነ እኮ ኳስ ሆነ፣ ቶቶሎ መብላት ደግሞ ለሆድ ጥሩ አይደለም እያለ ከት ብሎ ይስቅባቸዋል። ጉንጫችሁ ኳስ ሆነ በማለት እየሳቀባቸው እያለ ወዲያውኑ ወደ እሱ ሄዱና ሁለቱም እየተፈራረቁ ይመቱታል። እባካችሁ አቁሙ፣ ምን አደረግኳችሁ ብሎ ቢለምናቸውም ሊሰሙት አልቻሉም። ነገር ግን በስተመጨረሻ ሁለቱንም በቦክስ ብሎ ጥሏቸው ይሄዳል። ታዋልኳችሁ፣ አቁሙ አልኳችሁ፣ ምንም ማድረግ አልችልም እያለ እየለፈለፈ ይሄዳል። በሌላ በኩል አሁን ሴዳ ቱሉባባ ጋር ደርሳለች። በር ላይ ደርሳ በር ትቆረቁራለች። ቱሉባባም ይከፍትላታል። ልጄ ሴዳ መጣሽ ይላታል። አዎ ቱሉባባ፣ ሌላ ቦታ መሄድ አልቻልኩም እና ወደ አንተ ጋር መጣሁ ትለዋለች። እሺ ልጄ ግቢ እና ወደ ውስጥ ያስገባታል። ወደ ውስጥ እንደገባ ቱሉባባ እባክህ ንገረኝ፣ ያሊ ልጅ እንዴት ነው የሞተው? አሟሟቱን ማወቅ እፈልጋለሁ ትለዋለች። ልጄ ይሄ ከየት መጣ ይላታል። በቃ ሁሉንም ነገር ማወቅ ስለፈለኩ ነው እባክህ ትለዋለች። ይኸውልሽ ልጄ አሊ ልጁን ከመግደላቸው በፊት የሆነ ቦታ ሄዶ ነበር። ያንን የእነሱን ስራ ሊያቅባቸው እንደሆነ ሲገባቸው አሊን መግደል እንደ አለባቸው ይወስናሉ። እናም አሊን እንዲገሉት ሄደው ቦምብ መኪና ውስጥ እንዲያጠምዱ ያደርጋሉ። ነገር ግን እሱ ሳይገባ ልጁ ገባና ልጁ ሞተበት። ወዲያውኑ እነሱን ተበቀላቸው። ልጁን የገደሉበትን ሰዎች እያንዳንዳቸው ተበቀላቸው። ከዛም በኋላ ግን ተጸጸተ፣ ያን ነገር ተወ። እናም ወንድሙ መፈለግ እንዳለበት ብቻ ወሰነ። አሊ ተጸጽቷል ትለዋለች። አዎ ልጄ ተጸጽቷል ይላታል። እሺ አሁን አሊ ከዚህ በኋላ ምንም ነገር ማድረግ አይፈልግም ማለት የልጁን ጠላቶች ትለዋለች። ያ ተዘግቷል ልጄ፣ ያንን ፋይል ዘግቶታል ይላታል። ልጄ አሊ በየቦታው ልቡ ተበታትኗል እና በጣም ተጎድቷል የኔ ልጅ፣ አንቺ ነሽ ልታክሚው የምትችይው ይላታል። የዛን ሰዓት ሁሉንም ነገር ካሰበች በኋላ እናቴ ትክክል ነበረች፣ እናቴ ያለችው እውነት ነው። ከዚህ በኋላ ከአሊ ጋር ያለኝ ነገር እዚህ ጋር ያበቃል፣ ሁሉም ነገር ማብቃት አለበት ትልና እሺ ቱሉባባ አመሰግናለሁ፣ ደህና ደሩ ትለዋለች። እሺ ልጄ ደህና ደሪ፣ ለምንድን ነው ግን የጠየቅሽ ሲላትም አይ ዝም ብዬ ነው ማወቅ ስለፈለግኩ ነው፣ እዚህ እንዳለው ለማንም ሰው እንዳትናገር ብላው ጥላው ትሄዳለች። ሌላ ክፍል ገብታ ታብሰለስላለች። በትውስተዋ አሊ ጋር ሆና ያሳለፈችውን ለአሊ እወድሃለሁ ያለችውን ታስታውሳለች። አሊም ቁጭ ብሎ ያለፉት ቀናት አብሮ ያሳለፉትንና ራሷንም ስታ አሊ በጣም እወድሃለሁ፣ እያንዳንዷ ሰከንድ አብሬ ካንተ ጋር መሆን እፈልጋለሁ፣ ከስሬ እንድትለየኝ አልፈልግም፣ አንተስ ትወደኛለህ ያለችውን ያስታውሳል። እሷም እሱም ያሳለፉትን ጊዜያቶች እያስታውሱ ቁጭ ብለዋል። ነገር ግን ወዲያውኑ ዘወር ሲል ስልኳን ከጠረጴዛው ስር ያየዋል። ሄዶም ያነሳና ስልኩን ይዞላት ተቤት ይወጣል። ተደብቆ የዩጋር ሰራተኛ እያየው ነበር። ወዲያውኑ ወደ ዩጋር ጋር ይደውላል። አቶ ዩጋር ሁሉም ነገር ሰላም ነው፣ እሷ ወደዚህ አልመጣችም፣ አሊ ብቻውን ከቤት ወጣ ይለዋል። ኦህ ጥሩ፣ አሁን እዛ መጠበቅ አያስፈልግም ይለዋል። በሌላ በኩል አሁን ያሊ አፍቃሪ ከቤቷ ቁጭ ብላ ከሰዓታት በፊት ሴዳ እናቷ ላይ በሩን ስትዘጋ የነበረችውን እያስታወሰ ተግዛለች። ወዲያውኑ እናቷ ትመጣለች። ልጄ የኔ ቆንጆ ምን ሆነሽ ነው? ተግዘሻል፣ እባክሽ ንገሪኝ፣ እንደዚህ ሆነሽ ማየት አልፈልግም እባክሽ ትላታለች። እማዬ እባክሽ ተይ፣ ከአንቺ ጋር እንደዚህ አይነት ነገር ማውራት አልፈልግም ትላታለች። ነገር ግን እናቷ ልትዋት አልቻለችም። ይኸውልሽ ልጅ እና አባትሽን ተመልከች፣ ስንት ዓመታችን አብረን ስንኖር ለምን ይመስልሻል እኔን ታግሶኝ የሚኖረው? ስለሚወደኝ እኮ ነው። አንድ ሰው ከወደደሽ ሁሉንም ነገር ታግሶሽ ሊኖር ይችላል። ካልወደደሽ ግን ይሄን ሊያደርግ አይችልም ልጄ። እና አንቺም ከሚወድሽ ጋር እንድትኖሪ ነው የምመክርሽ የኔ ልጅ። እባክሽ እባክሽ ይሄን ሰው እርሺው። ይኸውልሽ የሚያፈቅርሽን ሰው ጋር አብረሽ መኖር ከጀመርሽ ይሄን ሰው ትረሺዋለሽ ትላታለች። እማዬ እሱን ተይው በቃ ይሄን ነገር ከአንቺ ጋር ማውራት አልፈልግም አልኩሽ። ሌላ ነገር ልትይኝ የፈለግሽው ነገር ካለ ንገሪ ትላታለች። ይኸውልሽ ልጅ አሁን ከአባትሽ ጋር የተመካከርነው ነገር ምን መሰለሽ? አንድ ጓደኛ ነበረች ጠበቃ አይደል? እሱ እንድታናግሪው ለፓይለት ይረዳው እንደው ብዬ ነው ትላታለች። እሺ እማዬ አማክረዋለሁ እነግረዋለሁ ትላትና እሺ ደህና ደሪ ብላ ጥላት ትሄዳለች። እሷ ግን አሊን ማሰቧን አላቆመችም። ተኝታ የአሊን ፎቶ ከስልኳ ላይ በማውጣት ተኝታ ትመለከታለች። በጣም አዝናለች። በሌላ በኩል አሁን አሊ ወደ ሴዳ ቤት ሄዷል። ሴዳ ቤት ያለ መስሎት ከፍቶ ይገባል። ቤቱንም ደወል ይደውላል። ነገር ግን ማንም ሊከፍትለት አልቻለም። ሰው እንደሌለ ሲገባው ተመልሶ ይሄዳል። በሌላ በኩል አሁን የአሊ አፍቃሪ ቤተሰቦቿ ቁጭ ብለው ውጭ ላይ ያወራሉ። ይኸውልህ አሁን እየተረጋጋች ነው፣ ነግሬያታለሁ። አሊን ስትረሳው ያ ፓይለንት ያደረገውንም አይታለች። አሊ የሚያደረገውን ስላየች በጣም ጥሩ ምሽት ነበር እና ውሳኔው ለሷ ቀላል ነው የሚሆነው ትላለች። ምን እያልሽ ነው? ምንድን ነው ያልሻት ሄደሽ ይላታል። አይ እኔ ምንም አላልኩም፣ በቃ ያልኩት ነገር ከሚወድሽ ጋር ኑሪ፣ የሚወድሽ ነው የሚጠቅምሽ ነው ያልኳት በቃ እና ደግሞ ስለ ጠብቀው እንድታናገር ነው የነገርኳት ትለዋለች። እሺ ጥሩ ምክርሽ ጥሩ ነው፣ ነገር ግን አንቺ ይህን ታደርገዋለሽ ማለት ነው? ማለቴ አንቺ ደስተኛ ነሽ ይላታል። ምን ማለት ነው አልገባኝም ትለዋለች። ጥያቄ ቀላል ነው፣ እኔ ስለማፈቅርሽ ነው አብረሽ የምኖረው አይደል? አንቺስ ደስተኛ ነሽ? ታፈቅርኛለሽ? ይላታል። እንዴ ምን እያልክ ነው ደግሞ? በስተርጅና ምን እያልክ ነው? አረ ይገርማል በማለት ነገሩን ታረሳሳል።
በእሺ እንግዲህ ደህና ደሪ ብሏት ብድግ ብሎ ይሄዳል። በሌላ በኩል አሊ ቱሉባባ ጋር አሁን ይመጣል። ሴዳ
አሊ ብላ ብድግ ብላ ወደ ታች ወደ ደረጃው ትወርዳለች። ወደ ውስጥ ይገባል። ልጄ ምነው በምሽት መጣ ደህና አይደለህም እንዴ ይለዋል። አሊም አልፎ ቁጭልና እባክህ በጣም ጨንቆኛል ይላል። ቱሉ ባባ ምን ነው ልጄ ምን ሆነህ ነው? ስለ ሴዳ አስበህ ነው ወይንስ ምንድን ነው? ሌላ ያስጨነቀህ ነገር አለ እንዴ ይለዋል። አይ አይደለም፣ ስለ ሴዳ ነው። በጣም ተጨንቄያለሁ። ሴዳ ጥሩ ሁኔታ ላይ አይደለም ያለችው። በጣም እየተበሳጨች ነው። እሷም ሆኑ ቤተሰቦቿ በጣም ችግር ውስጥ ነው ያሉት እና ሴዳ ልረዳት እፈልጋለሁ። በጣም ነው ያሳዘነችኝ ይለዋል። ቆይ ልጄ እሷን መርዳት ለምን አስፈለገ? እሷ ላይ ፍቅር አለ ማለት ነው ይለዋል። አይ ቱሉ ባባ ይኸውልህ አሁን ላይ እሷም ሆኑ ቤተሰቦቿም ልጆቻቸውን ሊያጡ መጨረሻ ሰዓት ላይ ደርሰዋል እና በጣም ያሳዝኑኛል እና ሁለቱንም ልረዳቸው እፈልጋለሁ። በዛ ላይ ደግሞ ስለ ወንድሟም ሁሉንም ነገር ለእሷም ሆነ ለቤተሰቦቿ ላሳምናቸው እሞክራለሁ። ማለትም እኔ እንዳላደረግኩት እንዲያውቁ እፈልጋለሁ እና ምን አደረክ ይለዋል። አይ አሁን ሁሉንም ነገር እየጨረስኩ ነው፣ ነገ ሁሉንም ነገር አብራራላታለሁ ይላል። ሁሉንም ነገር እየሰማች እሷን ባይተናነቃታል። ከዛም ይው ቱሉባባ አሁን በጣም የጨነቀኝ ስልኳን እኔ ጋር ረስተው ነበር። ነገር ግን ስልኳን ይዤ ወደ ቤት ሲሄድ እቤት አልነበረችም። የሆነ ችግር ውስጥ ትገባለች ብዬ ፈርቻለሁ። ባለፈው ለብቻዋ ሄዳ ችግር ውስጥ ነበረች እና አሁንም ችግር ውስጥ እንዳትገባ ብዬ ፈርቻለሁ። በጣም ጨንቆኛል ይለዋል። አይ ልጄ አትጨነቅ፣ አሁን ሴዳ ላንተም ሆነ ለእሷ ጥሩ ቦታ ላይ ነው ያለችው ልጄ ይለዋል። የዛን ሰዓት እቤት እንዳለች ይገምታል አሊ። ወደ ላይ ወደ ታች እያለ አይኑን ወደ ወዲህ ይቃኛል። እዛም ቱሉ ባባ በቃ እዚህ ከመጣች ስጣት ይልና ስልኩን ሰጥቶት ይወጣል። የዛን ሰዓት ሴዳ ወደ ክፍሏ እየሮጠች ትሄዳለች። በር ላይም ቆማ ትመለከታለች። አሊ እንደወጣ ስታይ ወደ ቱሉ ባባ ትመጣለች።
ቱሉ ባባም ልጄ ምነው ተነሳሽ ይላታል። አይ ቱሉ ባባ አሊ ሲመጣ አይቼ ነበር እናም እንደሰማው ወጣሁኝ። አሁን ሄዳ አይደል ትለዋለች። ሄዷል ልጄ። ቱሉ ባባ እኔ እዚህ እንዳለው ስላልነገርከው በጣም አመሰግናለሁ ትላለች። ባልነግረውም እኮ እሱ አውቋል ልጄ ይላታል። እንዴት አወቀ ትላለች። ምክንያቱም አንቺ እዚህ እንዳለሽ ባያውቅ ኖሮ ስልኩን አይሰጠኝም ነበር ይላታል። ይነጋል። ጠዋት ላይ ያሊን ወንድም ወደ ሌላ እስር ቤት እየወሰዱት ነው። ወደ እስር ቤቱም ያስገቡታል። እናም ከታሳሪዎች ጋር ይቀለቅሉታል። ታሳሪዎቹ እንኳን ደህና መጣህ ፈጣሪ እርዳህ በማለት ሁሉም መልካም ምኞታቸውን ይመኙለታል። ነገር ግን ከፊት ለፊቱ የበፊቱን ያሳደገውን ሰውዬ ቅጥረኛ ያገኘዋል። እሱም ያስበው ሞቷል ብሎ ነበር። ነገር ግን ሲያየው በጣም ይደነግጣል። እዚህ ምን ታደርጋለህ ይለዋል። እሱም ብድግ ይልና ፓይለንት እንኳን ደህና መጣህ ፈጣሪ እርዳህ በማለት እሱም መልካም ምኞቱን ይመኝለታል። ጠየኩ ነው ንገረኝ፣ እንዴት አልሞትክም? ሁሉም ሰው ሞቷል። ነገር ግን አንተ ተርፈህ እዚህ ቦታ ላይ ነህ። እንዴት አልሞትክም? ይለዋል። አው እኔ ተርፌያለሁ። እሺ ከተረፍክ እዚህ ቦታ ላይ ምን ታደርጋለህ? ምክንያቱም ማንም ሰው የለኝም። እኔ ነበርኩ፣ ልጁ ነበረ፣ ሁላችንም ነበር። ለአንተ መሆን አያቅተንም። ነገር ግን አንተ ወደዚህ የገባኸው ሁሉንም ሰው የገደለው ሰው እንዳይገል ስለፈራህ ነው አይደል? ተናገር። እንደዛ ነው አይደል? ሁሉም ሰው ሞቶ አንተም ሞተሃል ተብለህ ነገር ግን እስር ቤት ነህ እያለ ሊመታው ይጠጋል። ነገር ግን ሁሉም ሰው ይከበዋል። በስርዓት እንደ ሰው አናግሮ ካልናገርክ ይሉታል። ኦ ብቻህን አይደለም ብዙ ውሾች አሉ ባክህ በማለት ሁሉንም በቦክስ እያለ ይበታተናቸዋል። ነገር ግን በስተመጨረሻ ስሉን ይጥሉታል። እነሱንም በቃችሁ እንደማለት እጁን ወደ ላይ ካለ በኋላ ወደ እሱ ይጠጋና ጉሮሮውን ያንቀዋል። አንተ ሞተሃል፣ ሞተሃል፣ አንተ ሞተሃል፣ መኖር የለብህም፣ አንተ የለህም በማለት ጉሮሮውን ያንቀዋል። የዛን ሰዓት ፖሊሶቹ ይደርሳሉ። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 28 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።